የመጀመሪያ ደረጃ ትምህርት በአፍ መፍቻ ቋንቋ ይሰጣል። የአንደኛ ደረጃ ትምህርት እና የመጀመሪያ ደረጃ ትምህርት እና የሁለተኛ ደረጃ የመካከለኛ ደረጃ ትምህርቱ፣ የሁለተኛ ደረጃ ትምህርት እና ከዛ በላይ በእንግሊዝኛ ቋንቋ ይሰጣል። እንግሊዘኛ ቋንቋ ከአንደኛ ክፍል ጀምሮ እንደ subject ይሰጣል። የኦፊሴላዊ ቋንቋ አማርኛ የሚል ቃልም የለውም። የኦፊሴላዊ ቋንቋ ከሶስተኛ ክፍል ጀምሮ ይሰጣል። እንደገና ደግሞ ክልሎች ተጨማሪ ቋንቋ የሚማሩበት ስርዓት ይዘረጋል። ከአፍ መፍቻ ቋንቋቸው ከኦፊሴላዊ ቋንቋ በተጨማሪ ሌላ ተጨማሪ ሀገራዊ ቋንቋ ለመግባቢያነት የሚማሩበት ቋንቋ እንዲኖር ይደረጋል በስምምነት በክልሎች ምርጫ። በሁለተኛ ደረጃ ደግሞ ከዛ በላይ በተጓዳኝ የውጭ ሀገር ቋንቋዎች የሚማሩበት ስርዓት ይኖራል ነው የሚለው። ምናልባትም United Nation ከሚሰራባቸው ቋንቋዎች በተጓዳኝነት ፈረንሳይኛ ሊሆን ይችላል፣ አረብኛ፣ ቻይንኛ፣ ሌሎች ቋንቋዎች የሚማሩበት ስርዓት ይኖራል። ገና አላጠናቀቅነውም እንጂ ሶስትና አራት ቋንቋዎች በረጅም ጊዜ በጽንሰ ሀሳብ ደረጃ ነው ያለው። ትግርኛ፣ ኦሮምኛ፣ አማርኛ፣ ሶማልኛ propose የሆኑ ቋንቋዎች አሉ። አንድ ስድስት ሰባት ቋንቋዎች በ30 ዓመት ጊዜ እስከ ዩኒቨርሲቲ ድረስ የማስተማሪያ ቋንቋ እስከ PhD የሚሰጥባቸው ጥናት ይኖራል የሚል።